ያው ጸጉራችን ተክላችን ነውና ተክላችን ተክል ተክለን እንዲህ ነው ውሃ ካላጠጣ ነው እንትን እንደማይሉላ ማለት ነው። በተቻላችሁ አቅም እንደዚህ እየገመዳችሁ በቃ ስለዚህ ይሄ ሳምንት የሮዝሜሪ ይሄ ወር ማለት ይሄ ወር የሮዝሜሪ ወር ነውና ሁላችሁም በቻሌንጁ ተካፋይ ሁኑ። ለውጡን ደግሞ አብረን ምናይ ይሆናል። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው እኔ ጋር። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የአንድ ወር challenge ጀምሬያለሁ ማለት ነው። ሁላችሁም የ challenge ተካፋይ ሁኑ ማለት ነው። ከኔ ጋር challenge ኡን እንድትቀላቀሉ ወይም ደግሞ ቻናሌንም subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ደግሞ ነባሮች like share ለምታደርጉልኝ በ comment ኣችሁ ለምታበረታቱኝ በጣም አመሰግናለሁ። የተጠቀምኩት rosemary ና ናና ነው ማለት ነው። Rosemary ው ትንሽ እኛ ጋር ብርድ ስለሆነ ከገዛሁት ትንሽ እንትን ፍሪጅ ውስጥ አስቀምጬ ነበር። ያው color ኡ እንትን አለ ብርድ ነካው ማለት ነው እና ምንም ችግር የለውም። ከዛ በኋላ አንድ ብርጭቆ ውሃ ነው የተጠቀምኩትና ከዛ ግን ያው ጋዝ ላይ ጣድኩት። ቢያንስ በ11 10 ደቂቃ በቂው ነው ማለት ነው። ከ10 ደቂቃ በኋላ ግን እንደዚህ ይሰጣቸዋልና color ኡ ራሱ በጣም ቀይር ይላል ማለት ነው። የናና ቅባት ወይም ደግሞ የሮዝሜሪ በጣም ለጸጉር ወሳኝ የሆኑ ናቸውና ጸጉርን የሚያሳድጉ የሚያለመልሙ ሆነው ብዙዎች መስክረውላቸዋል ማለት ነው። እና እናንተም ደግሞ ሞክራችሁት በተከታታይ ሞክራችሁት አንድ ጊዜ ብቻ ሳይሆን በተከታታይ ሞክራችሁት ለውጡን ለማየት ሞክሩ ማለት ነው። እና ከዛ ያው እስከሚበርድ ትንሽ አንድ 5 ደቂቃ ጠበቅኩት። ትንሽ ስለሆነ ውሃው እኔ በአሁን ቢያንስ ለ3 ቀን አይሆነኝ እኔ እንጃ ወይ ለ3 ቀን ለ2 ቀን ሊሆን ይችላልና fresh fresh ኡን challenge ኡን ስለጀመርኩ የወር ስለሆነ በተከታታይ አንድ ላይ እንሰራዋለን ማለት ነው። እና ምናልባት በዚህ ሰሞን በቃ ሁሌ የምለቅላችሁ የዚህ የስጋ መጥበሻ ወይም የሮዝሜሪ ውሃ ወይም ለጸጉራችን ያለው ጠቀሜታም በአንድ ላይ ነዋል። ሰላም ነው፣ እንዴት ነህ? ሰላም ልበላችሁ ቤተሰብ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ spray ነው ይዤላችሁ የመጣሁት። ያው አሰራሩን አይታችኋል፣ ነገር ግን ቪዲዮውን እስከ መጨረሻ መከታተል አለባችሁ ማለት ነው። ምክንያቱም ባለፈው ቅርንፉድ በሰራው ቪዲዮ በነገራችን ላይ የተወሰነ ታይተዋልና እግዚአብሔር ይመስገን ማለት ነው። አሁንም ቪዲዮ በተቻላችሁ አቅም like፣ share እያደረጋችሁ አበረታቱን፣ እኔንም እንድሰራ ጸጉሬንም በዛው እንዲያድግ ማለት ነው። አሁን ምንም አይልም እና በዚህ አጋጣሚ ያው በቀደም አሳያችኋለሁ ብዬ ነበርና እዩት፣ እዚች ጋር ማታ ለሁለት ጎንጎን አደረግኩትና ከዛ እዚች ጋር ደግሞ ለሶስት አደረግኩት ማለት ነው። እና ጸጉሬ ያው ጠቅልል ይላልና ለማንኛውም ጉንፋን ይዞኛል። ለድምፄ በጣም ይቅርታ። እንግዲህ ጉንፋን እፍን አድርጎ ይዞናል እኔም ልጄም ማለት ነው። እና ብቻ እስኪ እና እዚች ጋር ላሳያችሁ የፈለግኩት አያችሁት፣ እነዚህ አዳዲስ ጸጉሮች ላሳያችሁ ፈልጌ ነው። እና እዩት፣ እነዚህ አዳዲስ ጸጉሮች እዩት። ወይ ናቲ፣ no, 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 please, please፣ ናቲ please፣ አትረብሽ። ለማንኛውም እና ልጄን አቋረጠኝ፣ በጣም ይቅርታ። እንግዲህ ያው ለማንኛውም ይቅርታ። ጸጉሬ እንደዚህ አደረግኩት ማለት ነው። ጸጉራችሁ መንከባከብ አለባችሁ ሁሌም እንደምላችሁ ማለት ነው። ማታ ማታ ስትተኙ ራሱ እንደምንም በቃ ብትደክሙ ራሱ ድክም ድክም ብትሉ ራሱ እንደምንም ምን አረክ እንደምንም ለጸጉራችሁ ቦታ መስጠት አለባችሁ። 10 ደቂቃ። አንዳንዴ ግን እኔ ራሱ ድክምክም ሲለኝ ትውት አደርገዋለሁኝ። ነገሩ እግዚአብሔርን እንዳውም ጠንካራ ሆኛለሁ። ይህ challenge ለእኔ በጣም ጠንካራ አድርጎኛልና ጸጉሬ እንድሰራበት በቃ በጸጉሬ ላይ እንድሰራ አድርጎኛል ማለት ነው። እና ያው ጸጉሬ በቀደም ታጥቤው ስለሆነ ምንም ቆሻሻ የለውም ማለት ነው። ግን እንዳያችሁት እዚች ጋር ይኸውላችሁ አዳዲስ ጸጉሮች አሁንም በመሀል ራሱ እንደዚህ ብንከፍላቸው አዳዲስ የሚወጡ ጸጉሮች ይገኛሉ ማለት ነው። ያያችሁ አዳዲስ ጸጉሮች በየመሀሉ አዳዲስ ጸጉሮች ይገኛሉ። እና ጸጉሬ እዩት፣ በነገራችን ላይ ከለሩ ምኑ ራሱ በጣም ምርጥ ሆኖልኛል ማለት ነው።
በተቻላችሁ አቅም መሳጅ እያደረጋችሁ እንትን በሉ። ቆይ።
እና ቤተሰብ ያው ቪዲዮ እንዳይረዝም እዚች ጋር ቪዲዮን ለጠር ለማድረግ፣ ቪዲዮ በጣም ረጅም ነው እርግጥ እየሰራው የቀረጽኩትና ቪዲዮን ግን ትንሽ አፈጣጠንኩ ማለት ነው። እዚች ጋር ያሳየኋችሁ ሳበጥር ምንም ነገር ጸጉር ውልቅ አላለም። እና በነገራችን ላይ የሽንኩርት ውህድ የተጠቀምኩት የበቀደሙ በጣም ጠቅሞኛል። እግዚአብሔርን በጣም ለውጥ አለው ማለት ነው። መነቃቀል የሚነቃቀለው ራሱ በቃ ቀንሶታል። የምር እኔ ያው ነግሬያችኋለሁ ከዚህ በፊት፣ ነገሩ ከኔ የተሻሉ እናቶችም ደግሞ ነግረውኛል። እና አራስ ስትሆኚ፣ ከአራስ ቤት ስትሆኚ ጸጉርሽ ይነቃቀላል። ሲነቃቀል ነገር ግን አትፍሪ፣ እንዲሁም ደግሞ ጸጉርሽንም ይሸሻል። ወደፊት ሲሸሽ ያው ልጅ ሲስቅ ነው ተብያለሁ። እና እኔም በቃ በተቻለኝ አቅም ግን ያንን የተነቀለው ጸጉር እንዲተካ ያው ጸጉሬን እየተንከባከብኩት ነው። ከዛ በኋላ እዚች ጋ ያው ከእናንተ ጋር እየሰራሁት ነው ጸጉሬ፣ በነገራችን ላይ እየገመድኩት ማለት ነው። ቪዲዮ አፈጣጠንኩባችሁ። በሚቀጥለው ግን አይ አገማመዱ በደንብ አልታየንም ካላችሁ በአዲስ ቪዲዮ ሰራላችኋለሁ ማለት ነው። በነገራችን ላይ ብዙ ደቂቃ አይጨርስም። የሚገርማችሁ የጨረሰብኝ 9 ደቂቃ ነው። 9 ደቂቃ ጸጉራችሁ እስከምትገምዱ ማለት ነው። እና ያንን ሁሉ እንትን አልለውም ብዬ ነው ያፈጣጠንኩት እንጂ ብዙ ሰዓት ብዙ ደቂቃ አይፈጅባችሁም። ጸጉራችሁን እንደዚህ ለመግመድና ስትገምዱት የሆነ በቃ ደስ ይላል። በቃ አለ አይደለ? በዛው ልክም ደግሞ የሰራችሁትን ራሱ የቁርንፍድም ውሃ ቢሆን የሮዝሜሪም ውሃ ቢሆን ለመረጨት ለማጠጣትም በጣም ይጠቅማችኋልና በቃ እና ከእንደዚህ ገመድኩት እንዳያችሁት። ያው በዚህ አጋጣሚ እናትዬ በጣም አስቸግሮኝ ነበር የተወሰነ ደቂቃና ግን ያው ከእሱን ካስተኛው በኋላ ገመድኩት ማለት ነው። እንግዲህ እንዲህ እንዲህ እያልን ያው መሄድ ነው ማለፍ ነው ያለብን ማለት ነው። ህይወት እንደዚህ ስለሆነች ለማንኛውም በእንደዚህ መልኩ ገምጄ ሁሉንም ጨረስኩኝና እናንተም ደግሞ ጊዜ ሰጣችሁ ለሰዓት ሰጥታችሁ ብዙ ደቂቃ አይፈጅም እና ወፍራም ጸጉር ያላችሁ ደግሞ ወይም ታድላችኋል ማለት ነው። ወፍራም ጸጉር ያላችሁ ቢያንስ ለስድስት ለሰባት እንደዚህ ራሱ ከፍላችሁ በቃ መገላገል ነው። እንደዚህ ያው
አሁን እዚች ጋር የውላችሁ አሁን ለማጠጣት ራሱ በጣም ይመቻል። የውላችሁ ከዛ በኋላ የውላችሁ አያችሁት። ለማጠጣት ራሱ በጣም ይመቸዋል ተክላችን ማለት ነው። ያው ጸጉራችን ተክላችን ነውና ተክላችን ተክል ተክለን እንዲህ ነው ውሃ ካላጠጣ ነው እንትን እንደማይሉላ ማለት ነው። በተቻላችሁ አቅም እንደዚህ እየገመዳችሁ በቃ ስለዚህ ይሄ ሳምንት የሮዝሜሪ ይሄ ወር ማለት ይሄ ወር የሮዝሜሪ ወር ነውና ሁላችሁም በቻለንጁ ተካፋይ ሁኑ። ለውጡን ደግሞ አብረን ምናይ ይሆናል። ይህንን አንድ ወር በቃ አዲስ ዓመትም እየመጣ ነው። ነገር ግን አዲስ ዓመትም ቢመጣ እንግዲህ አዲሱ ዓመት የሰላም የፍቅር የሰላም የፍቅር የጤና እንዲያደርግልን፣ ሀገራችንን ሰላም፣ የተፈናቀሉ ወገኖቻችንን ሰላም እረፍት የሚያገኙበት አድርጎልን እና ዛሬ ቀን 24 ነውና ጥቂት ቀናቶች ቀሩት ማለት ነው። መስከረም ሊገባ እንግዲህ ጳጉሜ መጀመሪያ ጳጉሜ ነው። ለማንኛውም ለአንድ ወር ያክል challenge ኡን የ challenge የጀመራችሁ እኛም ጀምረናል በሉ። የጀመራችሁ ልጆች ብዙ ልጆች አላችሁ በዚህ አጋጣሚ ከኔ ጋር እና ምክንያቱም ያው በምሰራው ቪዲዮ comment ኣችንም ስለምትገልጹልኝ እና በተቻላችሁ አቅም ደግሞ በቃ ጸጉራችሁን ለመንከባከብ ሞክሩ። እንደዚህ ደግሞ ብታስይዙት በጣም አሪፍ ነው ማለት ነው። አሁን አያችሁ ጸጉሬ ያው አሁን አሁን ነው ገና እንትን እየፋፋ ያለው ማለት ነው። ታውቃላችሁ ከዚህ በፊት ጸጉሬ በጣም ስስ ነውና አሁን ግን እየፋፋ ነው።
ምንም አይልም እና ከተቆረጠ በኋላ እግዚአብሔርን ጫፍጫፉ በጣም ለውጥ አለው ማለት ነው። እንደ እውነታው ለእኔ ራሱ ማለት ያው ምናልባት እናንተ በካሜራ ባይታያችሁ ሁላ ለእኔ ግን ጫፍጫፉ ከቆረጥኩ በኋላ ጫፉን በጣም ለውጥ አለው። ለምን እየፋፋ ነው የሆነ በቃ እየፋፋ እየሄደልኝ ነው ማለት ነው። እና ቤተሰብ እንደዚህ እያደረጋችሁ እንትን በሉ። ከዛ በኋላ ደግሞ መቅረት የሌለበት ቅባት መቅረት የለበትም ማለት ነው። ቅባት በተቻላችሁ አቅም ቅባት ለመቀባት ሞክሩ። ዝም ብሎ እንትኑስ ብቻ ግዴታ እንትኑ ሮዝሜሪውን ውሃውን አይደለም መቀባት ያለብን። ቅባት ደግሞ ካልተቀባ ነው በጣም ከባድ ነው ማለት ነው። እና ብዙዎቻችሁ ቁርንፍድ ራሱ የምትጠቀሙ ያው ብዙ ጊዜ ይለዋለው እና ይደርቅብናል፣ እየደረቀ ነው ምትሏላችሁ እና ቅባት ካልተቀባችሁት መድረቁ ግድ ነው ማለት ነው። አንዳንዴ አሁን ማለት አንዳንድ ሰዎች በሳሙና ታጥበው እንዴት ነው ፊታቸው? አንዳንድ ሰዎች ቡን ይላል፣ አንዳንዳቸው ደግሞ ምንም አይመስላቸውም። ለምሳሌ እኔ ፊቴ ምንም ቡን ምንም አይለውም እና ለምን ወዛም ስለሆነ እና ፀጉርም ልክ እንደዛ ነው። በቃ እንትን ቅባት ወይም ሳትቀቡት ስትቀሩ ይሄ treatment ኡ ብቻ ቀብታችሁ ሲሆን እንትን ይላል ማለት ነው። ቫዝሊን ያው በቅርንፉድ የሰራው ቫዝሊን እየጨረስኩት ነው፣ ማርያም ጨርሼዋለሁኝ ማለት ነው። ያው በቀጣይ በጭቃ ቅባት እንገናኛለን ብዬ ተስፋ አደርጋለሁኝ። ዛሬ ከተመቸኝ ጭቃ ቅባት እሰራለሁ። ምክንያቱም በቃ ቫዝሊንም ጨረስኩት። ቫዝሊን በሚቀጥለው እሰራለሁ። በጣም ተመችቶኛል። ማታ ማታ ራሱ እንደዚሁ ጫፍጫፉን እየቀባሁት ስርስሩ ራሱ እየቀባሁት ነበር። በዚህ አጋጣሚና ለምን ያው ሽንኩርት ስለምጠቀም ይህንን ወር የሽንኩርት ወር ስለሆነ ወሩም ደግሞ የሽንኩርት ወር አድርጌዋለሁ። ለምን ሽንኩርት በምትጠቀሙ ሰዓት ያንን የተቀባችው ሽንኩርት ያለውን ነገር ቆሻሻው ማለት ነው ጉልጉል አድርጎ ነው የሚያወጣው ማለት ነው። እና ያ ስለሆነ ቫዝሊን ስርስሩን ተቀብቼዋለሁ፣ እየተቀባሁት ነው። እና በዛ ነው ቫዝሊን ራሱ የጨረስኩት ማለት ነው። እና ቤተሰብ እንግዲህ ይህንን ይመስል ነበር የዛሬ ቪዲዮአችን። Like፣ share እያደረጋችሁ አበረታቱን። እንዲሁም like፣ comment፣ share ረዣዥም comment ኣችሁ ደግሞ እኮ የሆነ ልብ አርስ የሆነ comment ኣችሁስ ደስ ሲል ማለት ነው። ያው አንዳንዴ በነገራችን ላይ comment አያለው ማርያምን ሳልመልስ ስቀር ምናምን ይሄ ሰሞን እንደውም ያው በጉንፋን ተጠምደናልና ያው በተቻለኝ አቅም ቤታችሁም ለመሄድ እሞክራለሁኝና እስቲ እንደዚህ እያልን እናድጋለን ማለት ነው። ጉዞ ወደፊት ነው። እና ፀጉሬ ይህንን ይመስላል እንግዲህ አያችሁታ። ያው አሁን ይፈታል። በዚህ አጋጣሚ ከርዳዳ ፀጉር ያላችሁ ታድላችሁ በጣም ማለት ነው። ያው ከርዳዳ ፀጉር ያላችሁ እንደዚህ frizz ስታደርጉት ወይም ደግሞ ስትጠቀልሉት እንትን ብትጠቀሙ ምንድን ነው ተልባ ተጠቅማችሁ በተልባ እያራሳችሁት እንደዚህ ብትገምዱት wow በቃ እናንተ ሳምንት ራሱ ምንም ሳይሆን ይቆያል ማለት ነው። የኔ ግን እናቴ አሁን በእርግጠኝነት ነገ ይፈታል የፀጉር ነገር ግን ማለት ነው ባለበት እንዴት ነው እድሳት የሚባል ነገር አለ፣ ኑሮ በዘዴ ማለት ነው። አድሰዋለሁ ባለበት እንጂማ አልፈታውም ማለት ነው። ለዛሬ የነበረን ቪዲዮ ይመስል ነበር። ስለተከታተላችሁን በጣም እናመሰግናለን። Bye bye።